ወርቅ አልማዝ ብልሽ ገልጽሻለሁ፣ ውድ ዕንቁ ብልሽ ገልጽሻለሁ። ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አርጎ ፈጥሮሻል ጌታ። ስም አጣሁልሽ የኔ ስጦታ፣ ሁሉን ሙሉ አርጎ ፈጥሮሻል ጌታ። አይ የሚገርመኝ ዓይንሽን ሳይ የአጥቢያ ኮከብ ነሽ መልከ ፀሐይ፣ ደሞ ሲመሽ ጀንበር ጠልቃ ትፈኪያለሽ እንደ ጨረቃና ቤት እንደ ጨረቃ ፈክቶ መልክሽ ያበራ መሽቶ የሰውነትሽ ቅኔ ግርም ይለኛል እኔ። አይ ውበት፣ አይ አይ ውበት፣ አይ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ አቤት አቤት አቤት። ወርቅ አልማዝ ብልሽ ገልጽሻለሁ፣ ውድ ዕንቁ ብልሽ ገልጽሻለሁ። ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አድርጎ ፈጥሮሻል ጌታ። ስም አጣሁልሽ የኔ ስጦታ፣ ሁሉን ሙሉ አድርጎ ፈጥሮሻል ጌታ። አይ የቁንጅናው ምሳሌዋ ደሞ እንዳንቺ ማነው ጨዋ? አቻሽ ጠፋኝ በዚያ ዓለም ላይ፣ ቸር ደግ አድርጎሽ ከሰው በላይ አልመስልሽም በንቁ፣ ልብሽ ነው ለኔ ብርቁ፣ ማን ብዬ ልጥራሽ እኔ ካላጣሁልሽ ቅኔ። አይ ውበት፣ አይ አይ ውበት፣ አይ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ አይ ውበት፣ አይ አይ ውበት፣ አይ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ፣ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ። አመሰግናለሁ።
ሰው እህ ካለ ጠርጥሮ እዚህ ቦታ አንድ ነገር አለ እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንዲያው ምን ይሆን እንደ ፈሪዱላ ባልጠበቅኩት አፍታ ድንገት አገኘኝ ፍቅርሽ አጉል ቦታ እንጃ ምን እንደው ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደው እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንዲያው ምን ይሆን እጓዝ እንጂ ደመ ነፍሴ አልሆንኩም ዘንድሮ ስራሴ ልካጣሁኝ ስወድሽ ነው የነካኝ ምንሽ አውቃለሁ ነክቼ የርግብ ላባስሱን ግን እንዳንቺ ገላን እንጃ መለስለሱን አስር አይነት ቆንጆ የሚሰራ መልክ ብቻሽን አድሎ እኔ ላድርግ እንጃ። ቆንጂቷ ወርቀ ዘብ አንጥሮ የሰራት በጥበብ አለቀ ደቀቀ ልቤታው ከውበት ወደቀ አጣሁኝ መዳኛ ምን አይነት ፍቅር ነው ኃይለኛ ዘንድሮስ እዳዬ ብቻ ነው ዜማዬ እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንጃ።
Wow፣ በጣም የሚገርም ነበር አይደል? በጣም ደስ የሚል ብቃታቸውን እያሳዩልን ይገኛሉ። ተመልካቾቻችን እናንተስ ወዳችሁታል? የእናንተን ምርጫ እንዴት አገኛችሁት? በጣም እንደወደዳችሁ ተስፋ አደርጋለሁ። ተመልካቾቻችን እንቀጥላለን። ቀደም ሲል ስራዎቻቸውን ያቀረቡልን ሱራፌል ደረጀ በኤልኤም 6 ተወክሎ የዳዊት ጽጌን ደግሞ በዚህ ላይ የተሰኘውን ሙዚቃ ነበረ። እንዲሁም ደግሞ ናሆም ነጋሽ በኤልኤም 2 ተወክሎ የአዲስ ለገሰን እንጃ የተሰኘው ሙዚቃ ነበረ። ሁለቱም የቅርብ ጊዜ ሙዚቃዎች ናቸው። በጣም ተወዳጅነትን ካገኙ ሙዚቀኞች መካከል በግሌ ሁለቱንም እወዳቸዋለሁ። ትንሽ የዳዊት ጽጌ ከፍ ይልብኛል። ለማንኛውም ግን እናንተስ እንዴት አገኛችሁት? 8222 የእናንተ ነው። ለኔ የምትሉትን የኔ የምትሉትን ሰው መምረጥ ትችላላችሁ። እንቀጥላለን። ዳኞች ምን ትላላችሁ?
ዳኞች ሱራፌል ደረጀና ናሆም ነጋሽ በጣም በጣም አሪፍ ነው። እንኳን ደህና መጣችሁ። መምጣታችሁ እኛን እንትናችንን አነቃቅቶታልና በጣም ደስ ብሎኛል። ከሱራፌል ልጀምር። ሱራፌል በቃ እኔ ትንሽ መሆንን ሁሉ አሁን በቃ እንትን እያልኩ ነው እየተጠራጠርኩ ትልቅ ሰው ትልቅ ሰው እየመሰልከኝ መጣ። ማለት በደንብ በቃ ረጅም ጊዜ ድምፁ በእድሜና በ experience እየተገራ የመጣ ሰው ድምጽ እየሆነ መጥቷልና በጣም ቆንጆ ነው። ቅድም ስላንተ የተሰራው documentary ላይ ዳዊት ጽጌን አደንቃለሁ ስትል ሰምቼ ነበር። በእውነት አድንቀው፣ በጣም አሪፍ ነውና ጥሩ ነው የተጫወትከው ባንተ ድምጽ በጣም በጥሩ ሁኔታ። እንደውም ቅድም እያሰብን ነበር ወይ ይሄ ዜማ በጣም ከባድ ነው እንዴት አድርጎ ይጫወተው ይሆን እያልን እና በጣም በጥሩ ሁኔታ ነው የተጫወትከው። ጎበዝ። ከባድ ዜማን ማለት አድማጭ ከመረጠው ውስጥ የወሰድከው ግን በጥሩ ሁኔታ ተወጥተኸዋል። ጎበዝ። ናሆም ነጋሽ ጋር ልምጣ። ናሆም ነጋሽ የአዲሱ ለገሰን እንጃን አንተም በጣም በጥሩ ሁኔታ ተጫውተዋል። ብሉስ ነው እንደምታየው እና ዘመናዊ ነው። አጨዋወቱ የተለመደ አይደለም። ብዙ ቦታ እየተቆረጠ እንደገና የምትቀጥለው አይነት ነገር ነው። በጥሩ ሁኔታ እንደተዋሃደህ እና ዘፈኑን በደንብ እንደምታውቀው ያሳያል። በጣም ጥሩ ነው የተጫወትከው። አንተ ጋር አንድ ነገር እንደው comment ካለ ማድረግ ካለብኝ የቅኝት ነገር የተወሰኑ ቦታዎች ላይ የመውጣት መግባቶች ነበሩና እሱን ነገር አስተካክል። በተለይ ስሜቱን በደንብ አጋብተህብናልና በጣም አሪፍ ነው። አንድ ቦታ ድንገት ከላይ የሚጀምረውን እንጃ የሚለውን እንደዚህ ዳጥ ነገር ብሎ ሲገባ ብልሽት እንዳይመስል እንዲህ አይነት ነገሮችን ጥቃቅን ነገር ተጠንቀቅ። አሁን እንዲህ serious የሆኑ comment ኦች የሚሰጥበት time አይደለም። እስካሁን ሲሰጣችሁ ኖሯል። ከዚህ በኋላ የተባሉትን ነገሮች በተግባር መዋል ብቻ ነው ከእናንተ የሚጠበቀው። ስለዚህ እስካሁን እየመጣችሁ ያላችሁበትን pace መቀነስ ሳይሆን እየጨመራችሁ አዲስ ነገር እያረጋችሁ አድማጫችሁንም እኛንም እያስደመማችሁ መሄድ ነው የሚጠበቅባችሁ። ለሁለታችሁም መልካም እድል እመኛለሁ።
እኔም ከሱራፌል ልጀምር። ሲጀምር አካባቢ ትንሽ pitch ምናምን ነበረብህ። ሁሌ intro ሲጫወቱ ድምፅን አግላት ምናምን ከባረል። ሌላው ዜማው የወረደ ይመስል ነበር፣ ግን የዜማው ግንባታ ራሱ የታችኛው አካባቢ አሁን ዳዊት ጽጌ ሲጫወተው ብዙም ተስማምቶታል። እንደዚህ አይነት ነገሮችን ሁለቱ ካልተስማማ ሌላ አማራጮችን ውሰድ። ለሌላው ሌላ የሚወጣው አካባቢ በጣም አሪፍ ነው የሰራው። ከሞላ ጎደል በጣም አሪፍ ነው። በርታ ሱሬ፣ ጥሩ ጥሩ ነው የሰራው። ናሆም ጋር ልምጣ። ናሆም ጥሩ የዘፈን ምርጫ ነው ያደረግከው። አሁን ማርሽ ቀይረህ ነው የመጣኸው። ሜዳ ይሄ ነው አንተ። ስለዚህ አቅም ይሄ ነው። ከዚህ መውረድ የለብህም። አንዳንዴ የወረድክ አንዳንዴ የወጣ አይሆንም። በቃ ይሄ ነው። Emotion በጣም አሪፍ ነው። በደንብ ነው ስሜቱን ያጋባህብን። በቃ ያንተ መለኪያ ይሄ ነው። እኔ ምንም አስተያየት አልሰጥም። እጅግ እጅግ በጣም ጥሩ ነው። ስለዚህ ከዚህ መውረድ የለብህም። በርታ። በጣም ደስተኛ ነኝ።
እሺ ሱራፌልና ናሆም፣ ከሱራፌል ልጀምር። በጣም ቆንጆ ምርጫ ነው የመረጥከው። በደንብ በደንብ የሚፈትን በቃ ድምፃዊነትን በደንብ ልታረጋግጥ የምትችልበትና እኔ በጠበቅኩት ልክ የልቤን አላደረስክልኝም። ከቅኝት ጋር በተያያዘ ችግር ነበረ። ከዛ ደግሞ የመጀመሪያው የዜማ ክፍል አልተስማማህም። በተለይ ወደ ታችኛው የዜማ low ጋር ያለው ወይም የዝቅተኛ የምንለው pitch ጋር ያሉት ነገሮች ትንሽ አልተስማሙህም። አንደኛ ዋጥ ተደርገሃል፣ ያው እንደዛ ስለሚዜም ማለት ነው። ከዛ ግማሽ ቢወጣ ብዬ እያሰብኩ ነበር። ግማሽ ደግሞ ብትወጣ የላይኛው ይበላሻል። አሁን ለላይኛው በጣም ተስማሚ ቦታ ላይ ነው ያለው። ስለዚህ በላይኛው ለክተን የሰራኸው የታችኛውን ከግምት ውስጥ ሳያስገባና ብትወርድ ብትወጣ እያልኩኝ በሁለቱም አይመጣምና አሁን ያለህበት ይሻላል ማለት ነው። ግን አሁን ያለህበትን ደግሞ ከወሰንክ ሁሉንም የዜማ ክፍሎች በሚገባቸው ልክ ብትጫወታቸው ነበር በጣም የተሻለ የሚሆነው። አንድ ወደሚያንደረድረው ጋር ያለው የዜማ ክፍል ላይ በጣም ወደ ንግግር አይነት ቅርጽ ወሰድካቸው። ይዜማሉ እኮ ንግግር አይደሉም እነሱም ወደ ሶስተኛው ዜማ ከመጀመሩ በፊት ያለው part ላይ ማለት ነው እና መዜም ነበረበት። እሱ ጋር ትንሽ ቅሬታ አለኝ። ከዛ ውጪ እኔ ለምሳሌ በግሌ ሳቅ በዚህ ዜማ እስከዛሬ ድረስ ሲወዳደሩ ካየኋቸው ልጆች ይሄ በጣም best performance ነው ከዜማው ክብደት አንጻር ማለት ነው። ግን እነዚህ ግድፈቶች እንዳሉ ሆነው ማለት ነው። እሱም ማሰብ አለብህ። ስለዚህ አሁን more ወደ detail ነው መሄድ ያለባችሁ ማለት ወደ ጥልቀቱ፣ ወደ ዜማ ጥልቀቱ በቃ እያንዳንዷ ነገር የዜማዋን ቅንጣት መፈተሽ እንጂ እንደዚህ the whole picture አይደለም ማሰብ ያለባችሁ። በጣም ወደ detail ውስጥ መግባት አለባችሁ። ስለ እያንዳንዷ ቃል፣ ስለ እያንዳንዷ ፊደል ምናምን በቃ እንዴት ልበላት አይነት ነገር ነው። አንተ ጋር ያለኝ ይሄ ነው። ናሆም በጣም በቃ excellent ምርጫ ነው። ህዝብ ከመረጠልህ ዜማ ውስጥ ይሄንን መውሰድህ perfect match ነው። በቃ ካንተ ጋር በጣም በጣም nice ነው። አንተ ጋር ማለት የምፈልገው ነገር በጣም musical ነው nature። እኔ በጣም ነው የምደነቀው፣ እውነቴን ነው የምልህ። በጣም musical የሆነ nature እና በ feeling መዝፈን ለሚለው አንተ በጣም ምሳሌ መሆን የምትችል ልጅ ነህ። እውነቴን ነው የምነግርህ። እዚህ performance ላይ ያየሁት ነገር እኔ ይሄንን ነው። በቃ መግቢያ መውጫው ምናምን በጣም መቆጠር ይፈልጋል አይደለም፣ ግን በቃ በስሜት ነው በ feeling ነው ስትዘፍን የነበረውና በጣም ግሩም ነገር ነው እሱ። Emotion ኑ፣ expression ኑ፣ ሁሉም ነገር አሪፍ ነው። እና አሁን ማስተካከል የነበረብህ ነገር ዛሬ ቅኝት ላይ ጥያቄ እያስነሳህ ነው ራስህ ላይ። ስማው፣ በኋላ ላይ መልሰህ ይሄንን ነገር ስማውና ራስህን critics አድርግ። ግን እዚህ ላይ በጣም expect አድርጌ የነበረው በቃ ናሆም ይሄንን ሙዚቃ የመረጠው እንደዚህ አስቦ ነው ብዬ ያልኩትን ነገርና ያልሰጠኸኝ ነገር ምንድነው? Improvisation። ይሄ ሙዚቃ ለ improvisation ወይም በራስ መንገድ value add ለማድረግ በጣም ክፍት ነው፣ arrangement ኡ በጣም ክፍት ነው የምልህ እና እድልህን miss አደረክ። በጣም value add ማድረግ ትችል ነበረ። እንደው አዲስ ግጥም አዲስ ዜማውን ላጨመረ መጨረሻ ላይ በ improvisation ሌላ ታሪክ ውስጥ መክተት ትችል ነበር። አንዳንድ የዜማ arrangement ኦች እንደዚህ አይነት nature አላቸው። ይሄ አሁን ከነሱ ውስጥ በቃ አንዱ ነው። ለ improvisation በጣም ክፍት ነውና በቃ የሆነ ነገር expect አድርጌ ነበረ፣ አልሆነም። ግን በጣም excellent የሆነ performance ነው።
አመሰግናለን። ዳኞቻችን እናመሰግናለን። ተመልካቾቻችን አስደማሚውን የፋና ላምሮት ምዕራፍ 17 ውድድር እንደቀጠልን ነው። እናንተስ ድምጻችሁ የሚያምር በየቤቱ የምታንጎራጉሩ ካላችሁ የዚህ አካል መሆን አትፈልጉም? ለዚህ ደግሞ ምዕራፍ 18 ምዝገባ በአንድ ሳምንት ተራዝሞ እስከ ነሐሴ 3 ድረስ ይቆያል። እዚህ ጥቁር አንበሳ አካባቢ በሚገኘው ዋናው ስቱዲያችን እንዲሁም ደግሞ ክልል በሚገኙ የሬዲዮ ጣቢያ ማሰራጫዎቻችን እየሄዳችሁ መመዝገብ ትችላላችሁ። 8333ም የእናንተ ነው። አብራችሁን ስላላችሁ እናመሰግናለን። ወደሚቀጥለው በጣም አጓጊው ምዕራፍ ለመሸጋገር ጥቂት ደቂቃ ይቀራቸዋል። ማን ወደ ግማሽ ፍጻሜ ያልፍ ይሆን? እነማን ወደ ግማሽ ፍጻሜ ያልፋሉ? ማን ይሰናበታል የሚለውን ነገር እናያለን። በመቀጠል ደግሞ አጋሮቻችን አስተዋውቃችኋለሁ። ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል፣ ኢትዮ ቴሌኮም፣ 2000 ሀበሻ የባህል ምግብ አዳራሽ፣ አንበሳ ኢንተርናሽናል ባንክ አጋሮቻችን ናቸው። እጅግ አድርገን እናመሰግናለን። 8222 የእናንተ ነው። ሁለተኛው ዙር ሊጠናቀቅ ሁለት ተወዳዳሪዎች ብቻ ቀርተውናል። የእነሱን ስራ ደግሞ ከመልእክቶች በኋላ ተመልሰን የምናገኘው ይሆናል። አብራችን ቆዩ።